የኢትዮጵያ የውሃ አቅም በቁጥር ስሌት ሲመነዘር፣ የገጸ ምድር ውሃ በረከቷ ሲነገር በስሌት። ኢትዮጵያ 12 የወንዝ ተፋሰስ አላት። ከሰሜናዊ ጫፏ የተከዜ ተፋሰስ እስከ ደቡብ መዳረሻዋ የገናሌ ዳዋ ተፋሰስ፣ ከምስራቅ ጥጓ የኦጋዴንና የሸበሌ ተፋሰሶች እስከ ምዕራቡ ድንበር ባሮ አኮቦ ተፋሰስ ይህች እናት ሀገር ግዙፍ የሆኑ 12 የወንዝ ተፋሰሶችን በምድሯ ታስተናግዳለች። እነኚህ ተፋሰሶች አቅፈውና ደግፈው የሚያንቆረቁሩት የውሃ መጠን በድምሩ ሲሰላ የሚያንፎለፉሉት የውሃ መጠን ከ124,125 ቢሊዮን ሜትር ኪዩቢክ ይበልጣል። በዚህ አቅማቸው 3 ሚሊዮን 800 ሺህ ሄክታር የሚደርስ መሬትን በመስኖ ማልማት ይችላሉ። በየዓመቱም 155,100 ጊጋዋት ታዳሽ የኤሌክትሪክ ኃይል የማመንጨት አቅም በውስጣቸው ሰንቀዋል። የአገሪቱ ገጸ ምድር ሌላም የውሃ በረከት ምንጮች ይዟል። 11 ንጹሕና 9 ጨዋማ ሐይቆች፣ አራት የእሳተ ጎመራ ፍንዳታ የፈጠራቸው ውሃ አቋሪ ጎሬዎችና 12 ዋና ዋና እርጥባማና ረግረጋማ የውሃ ምንጮች የኢትዮጵያ ሀብቶች ናቸው። እነኚህ የውሃ በረከቶች በድምሩ 7500 ስኩዌር ኪሎ ሜትር ይሸፍናሉ። እንደ ዝዋይ፣ ጣና፣ ላንጋኖ፣ አባያና ጫሞ ካሉት ጥቂት ሐይቆች በቀር በርካቶቹ የውሃ መገኛዎች ወደ የብስ የሚያልፍና የሚሰርግ ውሃ የላቸውም። የአብያታና ሻላ ሐይቆች ከፍተኛ መጠን ያለው ማዕድን በውስጣቸው ይዘዋል። ኢትዮጵያ በዓመት 2.6 ቢሊዮን ሜትሪክ ኪዩብ ውሃ ከምድሯ ስር ስባ ለአገልግሎቷ የመዋል አቅም አላት። ይህን ያህል የአቅም መጠኗን ብትጠቀምበት ውሃዋ መልሶ ስለሚሞላና ስለሚጠራቀም ከርሰ ምድሯ አይጎድልም። የመሬት ስር ውሃዋ አያንስም። ያም ሆኖ አቅሟን ገና አልነካችውም። ስለዚህ አፋሽ ባልዲና አቋሪ በርሜል ያጣው ይህ ሀብቷ ሙላቱ በዝቶበት በራሱ ጊዜ ፈንድቷል። መታመቅ ሲሰለቸው ከከርሷ ወጥቶ ገጿ ላይ ተንሰራፍቷል። ጥናቶች በአገሪቱ በትንሹ 13.2 ቢሊዮን ሜትር ኪዩብ ውሃ በየዓመቱ ከከርሰ ምድር ወጥቶ በላይኛው መሬቷ ላይ ይፈሳል ይሉናል። ከዚህ ውስጥ ኢትዮጵያ መጠቀም የቻለችው ግማሽ ያህሉን ብቻም እንደሆነም ይገልጹልናል። የውሃ ሀብታችን ከተጠቃሚነታችን አንጻር በቁጥር ሲመነዘር፣ ስሌቱ ሲነጻጸር የዕለት ዋናና አንገብጋቢ ፍላጎት የሆነው የንጹህ ውሃ አቅርቦት ቀዳሚ እናደርጋለን። በኢትዮጵያውያኑ አቆጣጠር በ2006 ዓ.ም. የወጣ የፋይናንስና ኢኮኖሚ ልማት ሚኒስቴር ሪፖርት መሰረት በከተማ 90% የሚደርሰው በገጠር ደግሞ 33% ያህሉ ነዋሪ የንጹህ መጠጥ ውሃ አቅርቦት ተደራሽ ሆኗል። ኢትዮጵያ በተባበሩት መንግስታት ድርጅት የሚሊኒየም የልማት ግብ መሰረት የንጹህ ውሃ አቅርቦት ሽፋኗ የታቀደለትን ግብ መምታቱ በዚያው ዓመት የግቡ ዘመን ሲያበቃ ተረጋግጦላታል። ያም ሆኖ ዛሬም ድረስ በተለይ በገጠሪቱ ኢትዮጵያ በርካታው ሕዝብ የንጹህ ውሃ አቅርቦት ተጠቃሚ አይደለም። በዚያ አካባቢ ያለው ማህበረሰብ ዋና የውሃ ምንጩ ያደረገው የከርሰ ምድር ውሃን ነው። ህዝቡ በራሱ መንገድ ባበጀተው መቅጃና ማንቆርቆሪያዎች በተቆፈረው ጉድጓድ ስር እየጠለቀ ውሃውን በመቅዳት ለመጠጥነት ይጠቀማል። ይህ አሰራር በዘመናዊ ስልትና መንገድ ባለመታገዙ ለንጽህና ጉድለትና ለከፋ ብክነት ተጋላጭ እንደሆነ አስረጂዎች ይገልጻሉ። ከዚሁ የንጹህ መጠጥ ውሃ አቅርቦት ሽፋን ጎን ለጎን የንጽህና ጉዳይን አብሮ ማውሳት ግድ ነው። ውሃ ከሌለ ንጹህ ግለሰብና አካባቢ መፍጠር ስለማይቻል በዚህ ረገድ ባዮሜድ ሴንትራል የተባለና ለማህበረሰብ ንጽህና ከዓመታት በፊት አጥንቶ ይፋ ያደረገው የቀመር ስሌት ማሳያ አድርገን አቅርበነዋል። በዚህ ጥናት ድምዳሜ ላይ እንደተቀመጠው ከኢትዮጵያ ከተማዎች አንጻር የንጽህና ጤና ተጠቃሚነት መጠን ሲሰላ ተደራሽነቱ 27% ብቻ ነው። ይህ አሃዝ ተደራሽነቱ 41% ያደረሰው የአዲስ አበባን ከተማ አይጨምርም። በገጠር መንደር የውሃ አገልግሎት ሲቀመር ተደራሽነቱ በመጸዳጃ ቤት አገልግሎት 63% ቢደርስም በንጽህና በኩል በእጅጉ ያነሰ ሽፋን ይዞ ተገኝቷል። ውሃችንን ለኤሌክትሪክ ኃይል ማመንጫነት በአግባቡ በመጠቀም በኩል ኢትዮጵያ አሁን ያለችበት የተጠቃሚነት መጠን ገና ከጥቂት ሺዎች ሜጋዋት የሚበልጥ አይደለም። በቅርቡ ወደ ስራ የገባው የታላቁ ህዳሴ ግድብ የኃይል አቅርቦት ይህንን መጠን በሁለት እጥፍ እንደሚያሳድገው ይታመናል። ይህም ሆኖ እንኳን አገሪቱ ካላት እምቅ አቅም አንጻር 10 ሺህ ሜጋዋት የሚደርሰው የማመንጨት አቅም ጋር ሲለካ ተጠቃሚነቷ የሰማይና ምድር ያህል የራቀ ሆኖ ተመዝግቧል። በዚሁ ንጻሬ ባጭሩ ሳይዳሰስ የማይታለፈው አብይ ጉዳይ ኢትዮጵያ የመስኖ ልማት እድሏና የተጠቃሚነት ደረጃ ያለበት ሁኔታ ነው። በገጸ ምድሯ የሚፈሱ 12 የወንዝ ተፋሰሶች በአንድ ላይ በሚሰጡት አቅም ይህች ሀገር 3.8 ሚሊዮን ሄክታር መሬት የማልማት እድል አላት። ከውሃና ኢነርጂ ሚኒስቴር በተገኘ መረጃ መሰረት አገሪቱ በመስኖ ያለማችው መሬቷ ከ108 ሺህ ሄክታር አይበልጥም። ካላት የተጠቃሚነት አቅምና እድል 5 በመቶውን ብቻ ማለት ነው። በዚህ ሁኔታ በደምሳሳው የተቀመጡ የቀመር አስረጆች ኢትዮጵያ የውሃ ሀብቷን በአግባቡ ለእድገቷ በመጠቀም ረገድ ገና ብዙ እንደሚቀራት ያረጋግጣሉ። ውሃ እየተወደደ ባለበት በዚህ ወቅት ይህ እውነት እድል ወይስ ክፋት? ዓለም አቀፍ የፖለቲካ ሆነ ስነ ምድርና ምጣኔ ሀብት ጠቢባን ዓለማችን የሚገጥማትን ቀጣይ የተፈጥሮ ሀብት ቀውስ ባነሱና በተነበዩ ቁጥር ውሃን ከመጀመሪያዎቹና ከዋናዎቹ ተርታ ይመድቡታል። የዓለም የውሃ ሀብት አንድም በብክለት ሲቀጥል በሙቀት ከዛም ሲያልፍ በአገልግሎት ምክንያቶች ተጠቃሚውን እያጣና እየተሟጠጠ ነው። በዚህ ሳቢያ እንደ ሮኬት በየቅጽበቱ እያደገ ያለው የምድር ሕዝብ ቁጥር ከውሃ ተደራሽነት አንጻር ሲታይ የከፋ ስጋት ይቀሰቅሳል። ምክንያቱም ውሃ ሕይወት ነው። ነፍስ ያለው ፍጡር ሁሉ የእስትንፋሱ ምንጭም ሆነ የህልውናው ዋስትና ውሃና ውሃ ነው። ውሃ ባለቀበት መኖር አይቻልም። ለዚህም ነው የውሃ ሀብት የወደፊቱ ስጋት ለመሆን የበቃው። ኢትዮጵያ በዚህ እውነታ ውስጥ በተቃርኖ የቆመች ሀገር ናት። የወንዞቿ በረከት፣ የሐይቅና ኩሬዎቿ ስጦታ፣ የከርሰ ምድሯ እምቅ ሀብትን ገና ከመቆንጠር ባለፈ በአግባቡ ያልተጠቀመች ምድር ሆና ተገኝታለች። ባለመጠቀሟ የቆየ ድህነቷ ዋና ሰበብ መሆኑም አያከራክርም። ሌሎች ፖለቲካዊም ሆኑ ኢኮኖሚያዊ የፍላጎት ተቃርኖዎች ሁሉ ምንጫቸው የገዛ የራሷ የከረመ ድህነትና ኋላ ቀርነት ከመሆን አይዘልም። ይህ ገሃዳዊ ሀቅ በአንድ በኩል የሚወደድና የሚፈለግ ታላቅ ሀብትን በእጇ ይዛ በመገኘቷ እድለኛ ያደርጋታል። ያም ሆኖ የታደለችውን በአግባቡ ሳትጠቀም ትናንትን እንዳለፈች ዛሬን ማሳለፏ ደግሞ ተጠያቂ አድርጎ ይፈርጃታል። ምክንያቱም በሰጥቶ መቀበል በሚመራ የምድር ስርዓት ውስጥ ያለን አቅም አሟጦ ከመጠቀም የተሻለ አማራጭ ባለመኖሩ ማደግና መበልጸግ ህልውናን ለማስቀጠል የግድና የግድ በሚልበት በዚህ ዘመን የተፈጥሮ ስጦታ ሲባክን እንደዋዛ እያለፉ መኖር ፈጽሞ አይቻልም። ስለሆነም ውሃ ለዚህ የኢትዮጵያ ጥያቄ የያዘው ምላሽ ብዙ ነው። እንዲህ ያሉ በጎ ሀሳቦችን የሚያወሱ ትንታኔዎች ኢትዮጵያ የውሃ በረከቷን በመጠቀም የልማትና እድገት ትግሏን ይበልጥ ማፋፋምና ማሮጥ ትችላለች ይላሉ። ለዚህ ደግሞ አገሪቱ በቅድሚያ በዘርፉ የበቃና የላቀ ሙያዊ የእውቀት አቅም ማዳበር የመጀመሪያ ተግባሯ ሊሆን ይገባል። የዚህ ምክር አስፈላጊነት በዋቢ ለመደገፍ በአሁኑ ወቅት በአገሪቱ የውሃ ሀብት በረከት ላይ ያሉ የተንጠባጠቡ ማስረጃዎች ማሳያ ይሆናሉ። አገሪቱ ያላትን የገጽና የከርሰ ምድር የውሃ ሀብት በትክክለኛ መጠኑና ልኩ እንዲሁም አቅሙ በተደራጀ ሁኔታ መዝግባ አልያዘችም። ይህ ክፍተት የሚፈጠረው በእውቀትና ሙያ አቅም እጥረት ሳቢያ ነው። ስለዚህ ኢትዮጵያ የቅድሚያ ትኩረቷ በአስተማማኝና ውጤታማ የእውቀት ልማት ላይ ማተኮር ይኖርባታል። እውቀት ከታነጸ ሀገር ያላት የውሃ ሀብት መጠን ከእድል እስከ ተግዳሮቱ፣ ከስኬት እስከ ውድቀቱ፣ ከልማት እስከ ጥፋቱ በአግባቡ ይታወቃል። ይህ ከታወቀ ውሃን መሰረት ያደረጉ የእድገት ተግባራት በቀላሉ ይነደፋሉ፣ ወደ ተግባርም ይገባሉ። የተቀሩት ጉዳዮችም በየትውልዱ በአግባቡ እየተሰሩ እንዲቀጥሉ አስተማማኝና ዘላቂ አሰራር ስርዓት ማበጀት ይቻላል። ይህ ሁሉ ዞሮ የሚያነጣጥረው እውቀት ላይ ነው። እውቀት ደግሞ ማነብነብ ሳይሆን ጥበብን አንግቦ መከወን ላይ ያተኮረ ተግባራዊና ተጨባጭ ሊሆን ግድ ነው። ላልተጠቀምንበት የውሃ በረከት ብቸኛው መንገድ ዘዴኛና መለኛ ጥበባዊ እውቀት በመሆኑ።